ቤትህንም ስጋህና ኑሮህንም ሁሉም ቦታ ላይ ስር ሰዶ ሲያጠቃ ለራስህ ሚስጥሩ የተደበቀ መሆኑ።
ጌታ አባቱን ስና ከኛ ሊበልጥ ነው እንዴ? ሚስት አግብቶ አባት ቤት ሰርቶ ሰጠው። እሷም ትወዳለች፣ አባቱም ይወዳል፣ ልጆቹም እህቶቹም ሁሉም ሁሉም ጥልት እንዲያረጉት በጅባር አደረግንና ድግም እናደረግንና ብናረግ ነው።
ብን።
ብን።
እኔ ወንድ ነኝ፣ እሷ ሴት። እኔ አላውቀውም አልኩህ። እኔ ጀግናው ደብተራ እኮ ነኝ። አንተ ዘይቱን ሽንኩርቱን ጭና ስትመጣ የታባሽ እንዴት አባሽ ይደረጋል? እንዴት ለእህትሽ እንዴት ነው እሱ ይዘሽ የምትሄጂው አልኩና አስገባሁላታ። ትእዛዝ ነው በቃ ሳዛት ኖር ያለው እኮ አንተ ሳሽከረክራት ሳዛት እኮ ነው የኖርኩት። እችል እባክህን አንተ ምንድን ነው አንድ ላይ አትያዘን፣ በእናትህ እኔ ብቻ ያዘኝ። እኔ አራዳው ነኝ፣ እሱ ፋራ ነው። እኔ ነኝ ጎትቼ በገዛ እጄ አምጥቼ አቃጠልኩህ።
ወይ።
በገዛ እጄ ጎትቼ ጎትቼ አቃጠልኩህ።
አንተ አራዳ ነህ፣ እሱ ፋራ ነው።
እሱ ፋራ ነው እባክህ አይተኝም፣ ዝም ብሎ ይጋደማል። የኔ እህት ቄስ ልትሆን ነው ይላል እሱ። ሞኝ ነው።
አባረርሽው ማለት ነው።
አባረርኩት፣ አባቴ አባረርኩት።
ልጅሽን አባረርሽው፣
ወደዋለሁ እኮ የመጀመሪያ ልጄ ነው።
ግን አባረርሽው።
ምን እንደያዘኝም አላውቅም። እኔ አንተ ህዝብ ፍረደው እንግዲህ፣ እኔ ምንም አላውቅም። እግዚአብሔር እሱ ይወቀው። እኔ ምንም አላውቅም። እሷ ነች እየጠራኝ።
የተደበቅ ዛር፣ የተደበቅህ ዛርና አይነ ጥላ ምንድን ነው? ወይኔ።
ምንም ወይኔ።
ምን ነው?
ተቃጠልን።
ስንት ዓመት ነው ከያዝካት?
2 ዓመት፣ 2 ዓመት በልጇ ነው፣ በልጇ ነው።
ምን ማለት ነው? ስንት ዓመት ነው ከገባ ማለት ነው?
2 ዓመት።
ምን አድርገን የተባለው?
ልጇን አለያያት፣ ልጇን አለያያት።
የተባልከው?
አዎ።
እንዴት ልጇን አለያት?
ብናርገው ብናርገው።
ብናርገው ታዲያ ምን አገባ ከእሷ ጋር?
ቤት ሰርታ ሰጥታው ነበረ። ቤቱን ሚስት አግብቶ ነበረ ከነ ሚስቱ ብናርገው አልንና ብናረግ ነው።
ብናረጋችሁ
ብናረግ ነው።
ማለት ብን ማለት ነው።
ተበረሃ የተመተት ነው። ተበረሃ የተመተት ነው።
ታዲያ እሷ ላይ ለምን ገባችሁ?
ስለምትወደው ነው። ስለምትወደው በቤተሰቧ አደረግንባቸው በሙሉ፣ በልጆቹ በቤተሰቡ ልጁን እንዲጠላ እኛም በለጠን ብለና በለጠን ብለን ነው እኮ።
በምን በለጣችሁ?
በቃ ልጁን ይወዱታል፣ አባትየው ይወደዋል፣ እሷ ትወደዋለች። ስለምትወደው ብናረግ ነውና ታገር አወጣ ነውና አሁን ወደዚያ ሄደ።
ወዴት?
ወዴት እንደሄደ እኛ ምን እናውቃለን? ምን ታውቃለች እሷ? ምን አታውቅም እኮ ልጇን ትወደዋለች። ደግሳ ድራው በቃ ብን ብሎ እንዲሄድ ነዋ። እኛ በለጠና
ብን ብሎ እንዴ?
ከበረሃ እኮ ነው የተመተት ነው። ከቀብሪ ዳር ከጅጅጋ ከዛ ነው የተመተት ነው። በጅባርና በጅብ ጉበት ነው የተመተት ነው።
በጅባር?
በጅባራው ግምት እንዲል ልጁ እንዲገማ ነው የተደረገው። አታውቅም እንደ ይሄንን?
አላውቅም።
አንተ ጋር እኮ ሲያመጡ ሲያመጡ ሲያመላልሷት እኛ ተቃጠልን። እቻ አለች እኮ አንድ እሷ እህቷ እዚህ ጋር አለች።
አሁን ከየት ነው የመጣችው እሷ? ከየት ነው የመጣችው?
ልጅቷ ከዚሁ ነዋ።
ከሀራር አላልክም እንዴ አሁን?
አይ እሷ እዚህ ነው ያለች እኮ። ልጁ ለስራ እዛ ሄዶ ነው እኮ የእሷ ልጅ። ልጁ ንብረት ያዘ፣ ቤት ያዘ፣ አባቱ ሰራለት ሰጠው። ከዛ እንዴ ሚስት አገባ እኮ ደግሞ ሚስት አገባ ወለደ። ከዛ ጌታ አባቱን ስና ከኛ ሊበልጥ ነው እንዴ? ሚስት አግብቶ አባቱ ቤት ሰርቶ ሰጠው። እሷም ትወደዋለች፣ አባቱም ይወዳል፣ ልጆቹም እህቶቹም ሁሉም ሁሉም ጥልት እንዲያረጉት በጅባር አደረግንና ድግም እናደረግንና ብናረግ ነው።
ብን።
ብን በቃ እንዲገማቸው።
ከየት ሀገር? ከየት ሀገር?
ከጅጅጋ።
ከጅጅጋ ነው ብን ያደረጋችሁት?
ከጅጅጋ ነው የሰራንበትና ብን አድርገን ወደ ቤተሰቦቹ ሲመጣ ከቤተሰቦቹ ደግሞ እቃውን ጭኖ ብን፣ እሷ ደግሞ እሪ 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 ትላለች። በቃ እንደዚህ ነውልህ፣ እንደዚህ ያደረግነው። ጎበዝ አንበሳ ነን እኮ እኛ።
ጎበዝ ነን።
በጠበጥ ነው።
በጠበጣችሁ።
ታዲያ እንደዚህ ያደረግ ነው።
በጠበጥከው።
አዎ እንዲህ ልጅቷ እርር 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 ታለቅሳለች። በቃ ነው ያለችና እህቷ አመጣቻት። እዚህ አንተ ጋር ልታቃጥላት ደህና የተቀመጥነውን ደህና ተቀምጠን ደህና ቁጭ ብለን በቃ ፎይ እሱም ሄደ አረፈች። አባትየውም አረፈ። ጭጭ ቤተሰቡ ጭጭ ቁጭ ቤቱ ዝግት ተዘጋ ቤቱ።
የት ነው ቤቱ ያለው?
መናገሻ የሚባል እዛ ነው ያለው። መናገሻ እቺ ስታቃጥለን ታቃጥለናለች። እዛ ስሟን ስንጠራት እሷ ጋ ነው አገሯ።
የት ነው መናገሻ?
እዚህ ማርያም ትባላለች እሷ። ወይኔ ታቃጥለኛለች እኮ እኔ።
ታቃጥላለች።
አዎ ታቃጥላለች። ወይኔ።
አንተ ነው ያወፈርካት ወይስ ሰውነቷን አንተ አልነካህ?
ኧረ እሷ ከዘሯ ነው እንደዚህ ሆነች፣ እንደዚህ ሆነች። እግሯም ይቃጠላል፣ ሁለመናዋን ቅጥል ቅጥል።
የት የት ነው የምታቃጥላት?
ቅጥል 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 እጇን ሁሉ ቅጥል እንዲህ ተንገበገበች። ወደ አንተ ጋር መጣች። ሲሸግራት ጊዜ ግድ ነው ወደዚህ ነይ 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 አለች። ነች እዛ ጋር እህቷ ያች እዛ ጋር ቁጭ ብላለች። እዛ ጋር እኔ እንጃ።
ሰይጣንና አጋንንት ነው አሁን ሰይጣን።
ሰይጣን ሰይጣን ቡዳ ቡዳ በጭንቅላት።
አንተው ነህ እንዴ? ውይ እስረኛው ና ና ኧረ በሙሉ እንደው በቃ እንደው ና ውጣ።
እሷን አላውቃትም። እዚህ ጋር ልቁም፣ አላውቃትም። እሷን እኔ አላውቃትም።
እ
እሺ በዚህ ጋር ልቁም።
ወደዚህ ከሆነ ና ወደዚህ ሆነ። ታላቅ ማን ነው?
እሷ ነች፣ እሷ ነች።
ምን አልከኝ?
ይኸው ወደሉ ነው።
የት ነው ወደሉ? እሷ ነች የሚባለው ይሄ ይባላል።
አላቅለትም። እባክህ እኔ እሱ ይቀባጥር እዛ ይቀባጥር። እሱ ዝም ብሎ መቀባጠር ይወዳል። እባክህ ይቀባጥር። ቀባጥሮ ቀባጥሮ ራቁቷን አስቀራት። እኔ ምን አገባኝ? እቺ ሽማግሌ ታናሽ ሽማግሌ ይሆናል እንዴ አንተ? እግዚኦ ሴትየዋን እያዘች ኧረ ታረቁ እዝጎ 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 ትላለች። እቺ እሳት እሳት ናት።
እንግዲህ እህትማማቾች ናቸው። እህትማማቾቹ አሁን የሉም የሉም። መኖር የናፈቃቸው፣ መኖር የጠፋባቸው፣ መኖር ግዛቱን የለቀቀባቸው በምቀኛ አይን ግን ያው ይሄ ነው። ይሄ ቅድም የምንማረው ነው። የምቀኞች አይን መንገድህን ያበላሻል።
ዝም ብሎ መሰለህ እንደ ቤተሰቡ ጀግና ጀግና እኮ ነው። ከአረቄ መፈቅፈቅ ይነሳል፣ መኪና ገዝቶ ቁጭ። ከአረቄ መፈቅፈቅ ይነሳል፣ መኪና ገዝቶ ቁጭ።
ታዲያ ምንድን
ቤት ሰርቶ ቁጭ። አናት አናቱን አናት አናቱን ጣሩን ምኑን ምኑን ምስሩን በትና አባትየው ጀግና የ27ቱ ወዳጅ ጀግና የቤተ ክርስቲያን ሰሪ ስር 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 አድርገን አይጡን ድመቱን ምኑን በሩ ስር ቀብረን ጠዋት ይነሳና እንደ ሞሎክሴ መቋሚያውን ይዞ ወደ 21 ዋጋ ሲል ሲል 27ቱን አድረስልኝ ይላል። ድረስ ጥምልምል አድርገን ልቡን አፈንድተን ጦሽ ነው ጦሽ። እኛ ጀግኖች ነን። ሁሉም አንበሳ አንበሳ ነው አልኩ። አሁን ደግሞ አንደኛውን አሳስረን ቁጭ አድርገነዋል። ትላንት ሲደውል እባክህ ና ና እዚህ መድኃኒት አለ እናንተ ቢብላችሁ ነው ትላለች ይቺ።
ቡዳ አለ።
አብሮ አደግ።
ቡዳ አብሮ አደግ።
የስንት ዓመት ሆና?
ኧረ አብሮ አደግ ነው፣ አብሮ አደግ ነው፣ አብሮ አደግ።
ዓመቷ?
የ3 ዓመት ልጅ፣ የ3 ዓመት ልጅ እንደሆነች ጭንቅላቷ ላይ ቁጭ ብለን።
የ3 ዓመት ልጅ ወንድ ሆነ።
አዎ።
ጠቅላላ ስንት ናችሁ ውስጡ ያላችሁ?
88 አጋንንት ነን።
88 አጋንንት።
አዎ።
እኔ እሱን አላውቅም አልኩህ። እንግዲህ አላውቀውም እሱን። በግድ ተዋደዱ ትላለህ፣ በግድ ተፋቀሩ ትላለህ። ምንድን ነው እሱ አንተ?
እህቷ አይደለች እንዴ?
እኔ አላውቅም። እኔ እሷ የእሷን እህትነት አላውቅም። እኔ እውነቴን ነው የምልህ። ኧረ እኔ አትንካኝ። እኔ ተቃጥዬ ሞትቻለሁ ለራሴ።
ጠጋ በል አንተ።
እሺ።
ትወደዋለህ እሱን?
እኔ አላውቀውማ፣ ስንተዋወቅ ነው። አላውቀውም። እኔ እዚህ ነው ያየኋት እሷን እንጂ አላውቃትም። እኔ እሷን ኧረ እኔ አላውቃትም።
የቷን?
ኧረ እሷን አላውቃትም። እኔ አላውቃትም።
እንዴት አታውቃትም?
እኔ እዚህ ጋር እኮ ነው የተዋወቅነው።
ሰዎች እንዲህ ይከዳዳሉ። አይናቸው እየተያየ የአንድ እናት የአንድ አባት ልጆች ሆነው እንዲህ በመናፍስት ይከዳዳሉ። አሁን እዚህ እንደምታየው ማለት ነው።
እንዴት እንሁን?
በውኑ ዓለም በመናፍስቱ ምቀኝነት ተለያይተው ተለያይተው ይራራቃሉ።
እንዴት እንሁን?
እህቷ ነች እኮ።
እኔ አላውቀውም፣ አላውቀውም። እኔ አላውቀውም አልኩህ።
እሷ እህቷ ነች እኮ።
እኔ ወንድ ነኝ፣ እሷ ሴት። እኔ አላውቀውም አልኩህ። እኔ ጀግናው ደብተራ እኮ ነኝ። አንተ ዘይቱን ሽንኩርቱን ጭና ስትመጣ የታባሽ እንዴት አባሽ ይደረጋል? እንዴት ለእህትሽ እንዴት ነው እሱ ይዘሽ የምትሄጂው አልኩና አስገባሁላታ።
አረቼ ታባቷ ምንቅርቅራቸውን አወጣ ሲወዷት እችን ሲወዷት አሁን እነሱ ጋር ጠጋ ስትል ጋማ ሸተት እያረኩኝ ወይ እኔ ጋር እንዳትቀመጥ ያምሸሸት ያምሸተት። አንድ እንደ ነፍስ የሚወዳት ወንድሙ አለ። እሱ ብቻ ምን ነው ተዛ ተቤት ውጪ እህቴ እህቴ ውጪልኝ ተዛ ተቤት ይላል። የራሷ ጉዳይ ነው። ምን አገባኝ? በቃ አንተ ዝም ብለህ ነው የምታስቀባጥረው ሰውን ሁሉ ዝም ብለህ ማስታረቅ ማስታረቅ ምንድን ነው?
ተጣልተዋል።
ቅርቅሩ ይጥፋ እዛ ይውጣ በቃ።
ተጣልተዋል።
ድራሻቸው ጠፍቶ ነበረ። ድፍረቱ ደፋር ነኝ እኮ።
ወይ ተቃጠልን እኮ እ?
ምን ይሻላል ታዲያ?
ተቃጠልን ተቃጠልን፣ ሸኘን ሸኘን፣ ተቃጠልን። ተቃጠለች እኮ እስከ ዛሬ ድረስ።
ቆይ ምንድን ነው ያረካት? ያረካትን እስቲ በዝርዝር ነገር።
ልጇን በሙሉ ቀጥል እንደ እሳት እንደ በርበሬ ቀጥል። ልጇን ስታይ ደሟ ፍልት ፍልት፣ ሂድ ውጣ። ሚስትየዋን በፊት ትወዳት ነበር፣ አሁን ስታያት ጥልት። ልጅ ወለደች፣ ልጇን ያዘች፣ ቤቱን መኪናውን አመጣና ጫነና ይዞልም ሚስቱን ይዞ ወደ አዲስ አበባ ነው።
ወዴት?
ወደ አዲስ አበባ ቤት ተከራይቶ ይዞ በሩ ዝግት። አቤት ደስታችን! ወይኔ ወይኔ ደስ ዝግት አደረግና እሷም ልጄ ልጄ የምትለውን እዛ የምትሄደውን የታባሽ ንስና እንዴ ነን እኛ። ይኸውልሽ ልጅሽ ሊበልጠን ነበራ። ዘጋ ነው በሩን።
በሩን ዘጋው።
አዎ አባትየውም ልጁ የሚያነሳውን ስሙን ዝም እህቴ። አዎ።
ደስ ይላል፣ ደስ አይልም? እንዲህ በር ዝግት ብሎ ስታየው ደስ ይላል። ደስ ነው ያለኝ። እኔ ራሴ ሲሄድ ሳየው እሷ ቤት ገባልና ወጣ ብዬ ወደዛኛው ቤት እንዲህ ሳይ ጥርቅም ብሏል። ምን የመሰለ ቪላ ቤት ሰይልና አለፍ እላለሁ፣ ሰይልና አለፍ እላለሁ። እሷ ደግሞ ታለቅሳለች። ወይኔ አንድ ዓመት እንኳን ሳይቀመጥበት እያለች ታለቅሳለች። ስታለቅስ እኔ ደስ ይለኛል። ስታለቅስ እሷ አንጀቴ ቅቤ ጠጣለሁ። አልቅሽ አልቅሽ እላለሁ። ማልቀስ እየሄደችበት ማልቀስ ብቻ በቃ ደስ ይላል። መንቀርቀር ለካ እኔ ነኝ ጀግናው። አላወቅኩም ነበር። ለካ እኔ ነኝ የበታተንኩት። እኔ ጀግና ነኝ ለካ። አሪፍ ነው። እባክህ መቀቅ ምስቅልቅላቸው ይውጣ። እንዲህ ርስ ነው ማድረግ። ርስ እየገባ ርስ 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 የት አባታቸው እነሱ ብቻ ናቸው እንደ መናገሻና ሀገር የሚገዙት? እነሱ ብቻ ናቸው ሀገር የሚገዙት። ወፍ ምኑ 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 እንዴ የመጡ እንደሆነ እኔ ከነ ተሳቢው ይደረደርላል።
መናገሻ።
ደጅ ይመጣ ይመጣና ከነገሌ ቦረና ይመጣና ይደረደራል ተሳቢ ሁሉ የት አባታቸው።
እኛ እኮ ጎበዞች ነን እኮ እንደዚህ ጥፍጥፍጥ ልምልም አለቀ።
የድሮ ሰይጣኖች ሲገቡ ወዲያው ነው የሚታወቁት። ሰይጣን ይዞታል ይባልና ወዲያው ወዲያው እርምጃ ይወሰዳል፣ ወደ ጠበል ይወሰዳል። ዛሬ ሰይጣኑ ጌታ ራሱ ድራማ ሰራተኛ ነው። ምክንያቱም ሰውን ለምዶት ለምዶት አልፎታል። ድሮ ሰውን ዝም አይልም። ለማየት እንኳ እንደዚህ ድፍረት የለውም፣ አንገቱን ይደፋል። ዛሬ ደህናው ሰው አንገቱን ይደፋል። ሰይጣኑ ያለበት ሰው አፍጦ ያያል። ደረቱን ነፍቶ በኩራት እንደውም ለምን እንዲሆነ ለመደው። በቃ ሰውን ህብረተሰቡን ለመደ፣ ማንነቱን ለመደ። የመንፈስ ቅዱስና ዲያብሎስን የሚጥለው ሞገስ የለም፣ ሰውነታችን ላይ የለም። ወይም ደግሞ የህይወታችን መንፈሳዊ የብርሃን ድባብ ከዚህ ከእንትናችን የለም፣ ከፊታችን ላይ የለም። ቢኖር ያው አይነ ጥላና ሰይጣኑን ያለው ሰይጣኑን ሰይጣኑ እያየው ወዳጁን ወዳጁ እያየው ሰውን እንደዚህ ትንሽ ነገር አድርጎ መናቅ ለመደው ማለት ነው። ከመልመድ አልፎ ቤተሰብ ሆኗል። አሁን እኮ ችግሩ ይሄ ነው። ቤተሰብ የሆነ መንፈስ ነው። ውጣ ትውጣ የሚደረገው ግብግብ የቤተሰብ መንፈስ ጉዳይ ነው። ቤተሰብ የሆነ መንፈስ አንደኛው አካል ሆኗል። እሺ ትሄዳለህ አትሄድም? አሁን
እንሄዳለን እንሄዳለን።
ትሄዳለህ አትሄድም? አሁን
እንሄዳለን እንሄዳለን። ሰልችቶኛል። ያንኛውን መቼም ካንሰሩ እኮ ድኗል። ዶክተር ነህ ወይስ ምንድን ነው አንተ? መመርመሪያ ምንድን ነው ለመሆኑ? እኔ እዚህ ስንት ጊዜ እየሰሰፈነጠርኩ ስታወጣኝ በጸሎት በመቆም ቁመት አንዴ ከቆመች እኮ አሃ ምናምን የመጀመሪያው ሲባል ሆፕ ካለች አንዴ ንቅንቅ የለም። ይሄን ሰሞን ግን ልደፋት እልና ምትለው ነገር አለ ስትል ቀጥ አረጋታለች ቦታ አትለቅም አልኩ። ተንገብግቤ ያለው እኮ እኔ ተቃጠልኩ። ይሄን ሰሞን ይኸውልህ በመኪና ፈሰሰሰሰስ ይላል ፈሰሰስ። ሰላም በይልኝ አንተን ይለኛል ደግሞ ሰላምህ ይጥፋና ሰላሜን አደፈረስከው አንተ። እንደ ሐምሌና እንደ ናሴ ውሃ ሰላሜን አደፈረስከው።
እኮ መርቃ ምን አለ ሰላም ብትል ምን አለ? ሰላም ላንተ ይሁን በል።
ለአንተ እንደው ይቺ ምድር አራት የተሰንጥቃ እዛ ውስጥ ገብታ አፈር እንደው ድንጋዩን ሁሉ አንተ ላይ መጫን ነው እንጂ ደግሞ ሰላም ለአንተ።
ታዲያ
እኔ አንተ ሰላም እኔ የምመኘው ብዙ ነበረ፣ ግን እንዴት ልሁን?
ሰላም ላንተ ይሁን ብለህ በጎ በጎ ነገር መመኘት አይደለም።
ትልላለች።
አንተ
አልልም ለአንተ ኧረ አፈር ብላ ድራሽ ይጥፋ እዛ ድራሽን ያጥፋው። ይሄ ከብት ሁሉ እየመጣ እዚህ ይንጋጋል። ድራሻችሁ ይጥፋ ሞኞች። እሱ ትከተላላችሁ። የተረገማችሁ እርጉሞች እርጉሞች ናችሁ እናንተ ሁሉ። ደግሞ ከእሱ ጋር ከአንተ ጋር ማውራው ሁሉ አታሳጣኝ አንተ ሰውዬ።
እንዴት?
እኔ አብጃለሁ። ሰሞኑ ስልክ ደውላለሁ ደውላለሁ እህ እላለሁ ደውላለሁ እህ እላለሁ።
እሺ።
ያው ናት እሷ አለቻ። እስከነ ጭራሹም ጠዋት ጠዋት ስራ ሲሄድ ነጠላዋን እንዲህ ታደርግልህና ጠዋት አንድ ፌስታል ለማይለያት እሷን ትይዝና ወደ 22ቱ ጋር በን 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 ትልልሃለች። አይ ታረጋትና በምን ልሰራት እላለሁ። በምን ልሰራት ተዚህ በምን ላስቀራት? ጠዋት 6 ሰዓት 11 ሰዓት የማይጠራውን ስም ሁሉ መጥራት፣ የክርስቲያን ስሞቹን የእህቶቿን የማልፈልገውን ክልክል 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 የምፈልጋቸውን ይኸውልሽ እላታለሁ። አንዳንዴም ልትጠራ ስትል ይመጣና እኔ ድንቅር ድንቅር። አንተ የሴት ቄስ አለ እንዴ? ግን የሴት ቄስ አለ? ቄስ ልትሆን እኮ ነው። ትንሽ ነው የቀራት። በእናትህ ይቺ ባለጌ እኔንም አባለገችኝ አባለገችኝ አባለገችኝ፣ አሰቃየችኝ። አንተ አሰቃየችኝ። ስገድ የውሸት አሁን እንዲህ ተብሎ ይሰገዳል?
ታዲያ ተመስገን ነው።
እንደው ስሞትልህ አንድ ቀን ከሰው ጋር ስታወራ ደብለቅ ደብለቅ አደረኩና ውሸት አስወራኋት። ገባች ደግሞ መቁጠሪያ ይዛ የውሸት ስገድ የውሸት ስገድ ብያለሁ አለችኝ። ሳልወድ በግዴ 41ዱን ጠጣሁታ።
ሰገድክ አንተው?
ራሴ አይደለሁ እንዴ የምሰግደው? ስገድ እየተባልኩ እሷ እኮ አዛዥ ሆናለች። እኔ አዛዥ ሳሽከረክራት የኖርኩት እኮ እኔ ነበርኩ። ተኚ እላታለሁ ጠዋት እዛ ጋ ወጡ ምኑ ምኑ አልተሰራም። ተኚ ስላት የግድ ቤት ጽዳት ስለምትወድ ብቻ እሱን ብቻ አጸዳታለሁ። ጠቅለል ብላ ተኘት ተኝ ስላት ትእዛዝ ነው በቃ ሳዛት ኖረ ያለው እኮ አንተ ሳሽከረክራት ሳዛት እኮ ነው የኖርኩት። እችን እባክህን አንተ ምንድን ነው አንድ ላይ አትያዝም? በእናትህ እኔም ብቻ ያዘኝ። እኔ አራዳው ነኝ፣ እሱ ፋራ ነው። እኔ ነኝ ጎትቼ በገዛ እጄ አምጥቼ አቃጠልኩህ።
ወይ
በገዛ እጄ ጎትቼ ጎትቼ አቃጠልኩህ።
አንተ አራዳ ነህ፣ እሱ ፋራ ነው።
እሱ ፋራ ነው። እባክህ አይተኝም፣ ዝም ብሎ ይጋደማል። የኔ እህት ቄስ ልትሆን ነው ይላል እሱ። ሞኝ ነው።
የቱ? እሱ local ነው፣ አንተ original።
እሱ አራዳው ነው፣ አራዳው ነው።
የትኛው?
ይሄ ኧረ በጣም ያስጠላል። እኔ ይቅርብኝ።
በል ተዘጋጅ፣ ተዘጋጅ። አፍላውን ስንት ናችሁ?
88 ነን።
88። ስንት ነው የምትሄደው አንተ?
አፋጅ የተባልኩ ከወንድሞቿ ከእህቶቿ አጣላ ተብዬ ተላኩ። ወንድሞቿ አጠገቧ ሲቀመጡ ገመት አርጋት። የምን ፍቅር ነው? እኔ ፍቅር አልፈልግም። ጸብ ነው ደስ የሚለኝ እባክህ።
ይሄ እንግዲህ ምን እንደምንል አይገባኝም። እስቲ ለዚህኛው የመንፈስ አካሄድ ቋንቋ እንፈልግለት። አንደኛ ከሙያችን የተገለለ ግን መሰረታችንን የሚያፈርስ፣ ሁለተኛ በእኛ ትልልቆች ዘንድ ያልታሰበ ግን ከትልልቆቹ ፕሮግራም ውጪ ትልልቆቹንም ትንንሽ የሚያደርግ፣ ሶስተኛ ምንም አይነት መንፈሳዊ በሆነ መንገድ ብቻ ካልሆነ መረገጃው የማይገኝለት፣ አራተኛ የዘላለም ሕይወት ነፍስንም ሕይወትህንም ስጋህና ኑሮህንም ሁሉም ቦታ ላይ ስር ሰዶ ሲያጠቃ ለራስህ ሚስጥሩ የተደበቀ መሆኑ፣ ለራስህ ለባለቤትህ የህይወት ባለቤት ለሆንከው ለራስህ ሚስጥሩ የተደበቀ መሆኑ። ሌላው ስጋዊ እድገት የማይዘው ወይ የማይጨቁነው ፍልስፍናው ሳይንሱ፣ ሜዲካሉ፣ እውቀቱ እነዚህ የመሳሰሉት መስመሮች የማይደርሱበት፣ እንደውም እነዚህ መስመሮች ውስጥ ገብቶ ማወናበድን፣ ተግባርና አካሄዱ ላይ ቀውስ መፍጠርን የለመደ፣ እነዚህ ሂደቶች በዚህ በመንፈሷ ላይ ስር የሰደዱ አኳኋኖች ናቸው። እሺ በል ተዘጋጅ። ወጥና አብለ ትሄዳለህ አትሄድም? አሁን
እንሄዳለን፣ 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 እንሄዳለን።
ልጁም ምን አድርገው ነው የታርኩ? ብን አድርገው።
ብናርገው ብናርገው።
ብሎልሃል እኮ።
ብን።
ብን ብሎልሃል። ብን በቃ አንድ ዘመድ የለ ወገኔ ልች ብቻ እየየ ትላለች። ትላንትና ደግሞ ትንሽ አጋጫለሁ ብዬ በመሀል ሁለቱን ገብቼ ነበረ። ሲደውል ወይኔ ያለችልን አልቅሳ አልቅሳ እባክህን እኔ ጋ እንኳን ና እባክህን አለችው። ፍለጋ ልትሄድ ተነስታለች። ይቻ
የት ነው ያለው? ብን ብሎ
ላፍቶ የሚባል ምን የመሰለ kitchen ኑ ምኑ የአማረ ቪላ ቤት ትቶ ኩሽና ውስጥ ተከራይቶ ጉብ ብሎልሃል። ሶፋ ምን ምን ሸጠት።
እሺ ታዲያ እሷ ውስጥ ለምን ገባ?
ስለምትወደው ነዋ። ትወደዋለች።
ቡዳ ለመሆን የገባው ነው እንድትጠላው ነው?
እንድትጠላው ነው እንጂ፣ እንድትጠላው በቃ እንዳታየው።
ልጁ አይደለም እንዴ? የእሷ ልጅ አይደለም?
እንዴ በፊት ትወደዋለች። አሁን በቃ ኑሮ ሲይዝ ጊዜ የት አባቱንስና
እና ምን አገናኘው ከአንተ ጋር?
አይ እንዴ የበረሃ ነው የተሰራው፣ የበረሃ ነው የተሰራው ለእናቱ አር እንድትሆን፣ አር እንድታደርገው ልጇን።
ልጇን የበረሃ ነው የተሰራው።
ታዲያ። ተበረሃ ታዲያስ።
ከበረሃ የሚመጡ መንፈሶች የበረሃውን ባህሪ ነው የሚያሳዩ በሰውነት ውስጥ። ለምሳሌ ከበረሃ የሚመጣው ሰውነት ውስጥ በሚገባ ጊዜ በረዶ እያለ መቃጠል አለ።
እኔ ላስተምር በእናትህ ይሄንን።
በረዶው እያለ ዝናብ እየዘነበ አንተ ይበርድሃል ማለት ያቃጥልሃል። ከውጭው እየቀዘቀዘ አንተ ለብቻ ሰውነት ይቃጠላል። ፍጹም ሲሚንቶ ላይ ተኝተህ ያ እንደውም ያቃጥልሃል። ሲሚንቶ የቀዘቀዘው ሲሚንቶ ያቃጥልሃል። ይሄ ማለት ምንድነው? ከበረሃ የመጣ መንፈስ ነው ማለት ነው። ከደጋ የመጣ መንፈስ ደግሞ ከሆነ አፍዴራ ሄደህ እዛ ትንቀጠቀጣለህ። በርዶህ ማለት እኮ ግልብጥ ነው። ከወንዝ የመጣ መንፈስ ከሆነ ደግሞ ለብ ያለው ነው። አንዴ ብርድ፣ አንዴ ሙቀት፣ አንዴ ብርድ፣ አንዴ ሙቀት። እንደ ውሃው ጠባይ ሰውነትህም ውስጥ ገብቶ እንደዚህ ይለዋወጣል። ልክ ከድንጋይ ሀገር የመጣ ከሆነ ደግሞ ብትዠልጠው፣ ብትወቃው፣ ብትደበድበው ምንም አይሰማው። ለምሳሌ ከዚህ ወደ መንዝ አካባቢ ድንጋይ የበዛበት ቦታ ነው። በዚህ በሞላሌ ምናምን አካባቢ ከዛ አካባቢ የተመተተበት ሰው ካለ ብትወቃው ብትወቃው ሰውነት ውስጥ አይሰማህም። ምክንያቱም ከድንጋይ ቦታ የመጣ አጋንንት ነው እና ሰውነት ላይ ድንጋይ ነው የሚሆነው። ከዚሁ ከአዲስ አበባ ከሆነ ደግሞ ሸርታታ ነው፣ መንሸራተት ይበዛበታል። አሁን እዚህ አዲስ አበባ መሬት አፈሩ እንዴት ነው? ትንሽ ወረድ ካልክ በኋላ በዚህ ጋም ይፈርሳል፣ በዚህ ጋም ይፈርሳል። ለመሐንዲስ ያስቸግራል። መንፈሱም ልክ እንደዛው ሰው ውስጥ ሲገባ ሸርታታ ነው፣ መንሸራተት ይበዛበታል። እንደየ ሁኔታው ነው። እንደየ ጂኦግራፊ አቀማመጥ የመንፈሱን ባህሪ ያንን ሂደት የተከተለ ይሆናል ማለት ነው። በል ተዘጋጅ። ቶሎ በል። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በአቡነ ተክለ ሃይማኖት ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በአቡነ ተክለ ሃይማኖት ስም፣
በገብረ መንፈስ ቅዱስ ስም
በገብረ መንፈስ ቅዱስ ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው። እ እ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ደህና ነኝ፣ እግዚአብሔር ይመስገን።
ልጅሽን ትወጂዋለሽ?
እወደዋለሁ።
ግን ከቅርብ ጊዜ በኋላ ስጠላሽው ለምን ጠላሽው?
ልጄን ድሬው ነበረ፣ እበራ ነበር ያለው። ከዛ መጣና ዳርኩት። አብሮ ነው የመጡት። አሁን ቤት መጣ፣ ቤት ሰራንለት። እኛው አጠገብ ነበረ። በቃ ዝም ብሎ እሳት ያደርገኛል፣ እሳት ያደርገኛል። አባትየውም እሳት ያደርገዋል። እህቶቹን ሁሉ ጥልት አደረገ።
በቃ እኔ ታጠገቤ እንዲሄድልኝ በቃ ሂድልኝ አልኩት። እቃውን ሰብስቦ ሄደ። የት እንዳለም አላውቅም። እሱን የሚባል አያሰኘኝም አሁን በቃ በፍጹም።
አባረርሽው ማለት ነው።
አባረርኩት፣ አባቴ አባረርኩት።
ልጅሽን አባረርሽው?
ወደዋለሁ እኮ የመጀመሪያ ልጄ ነው።
ግን አባረርሽው።
ምን እንደያዘኝም አላውቅም። እኔ አንተ ህዝብ ፍረደው እንግዲህ፣ እኔ ምንም አላውቅም። እግዚአብሔር እሱ ይወቀው። እኔ ምንም አላውቅም። እሷ ነች እየጠራኝ ነው ያለችኝ። እርሶ ጋር መምጣት ማስጠላኝ እንደሆነ ነገር ልጄ አጠገቤ ጦረኛል ብዬ ያባረርኩት። እግዚአብሔር በእኔ ደረሰ አይዘርባቸው።
ትክክል ነው፣ ትክክል ነው። የመጀመሪያ ልጇ ነው። በጣም የሚገርማችሁ እንዴት እንዳሳደገችው አባ፣ የአሁኑን አይደለም እኔ የማየው፣ አረቄ እያወጣች መከራን አይታ አስተምራ ነው እዚህ የደረሰላት።
ምንድን ነው የሚሰራው?
ወልዳ ስትተኛ መካኒክ ነው፣ መኪና መካኒክ ነው። ወልዳ ስትተኛ ገንፎ ገንፍቶ የሚያርሳት ልጇ እንዴት እንደሚዋደዱ እኔ ነኝ ያስተማርኩት። ከኮሌጅ ገብቶ ሲማር እዚህ ይህንን እንትኑን ለመያዝ እኔ ጋር ሆኖ ነው የተማረው እና እኔ በሴት ስም ነው የምጠራው። በቃ ስራ ሲሰራ የቤት ስራ ለነግሮታ ኮሽ አይልም። እንደ ወንድ ልጅ አይደለ፣ አይጠጣ አይቅም፣ ምን አይል ንጹህ ልጅ።
ይመለስልኛል። እንዴት አድርጎ ነው የሚመለሰው?
የተነሳ እሱ ከወጣ ጀምሮ
እግዚአብሔር በእኔ ፈረደ አይፍረድባችሁ፣
ኧረ እግዚአብሔር አይደለም።
አይድረስባችሁ።
እግዚአብሔር እኮ አልፈረደብሽም።
ኢየሱስ ክርስቶስ ያጋለጠልኝን እግዚአብሔር ተመስገን። ምስጋና ስጡልኝ ለእግዚአብሔር። ሌላ ምንም ቃላት የለኝም። እግዚአብሔር ልጅሽን ይመልስልሽ በሉኝ፣ ወደ አንቺ ይመልስልሽ በሉኝ። እግዚአብሔርን አመስግኑልኝ። አመሰግናለሁ አባ።
ግን እንዴት ነው ውጣ ነው ዝም ብለሽ ያልሽው?
በቃ እሱ አስጠላችኝ፣ እሱም አስጠላኝ፣ እሷም አስጠላችኝ።
ሚስቱ?
ሚስቱማ በፊት ወዳታለሁ፣ እኔ ነኝ አግባ ያልኩት። አሁን ግን በቃ ሳያት አስጠላችኝ። እንደ አባትየውም ጠላት፣ እኔም ጠላዋት፣ ልጆቹም ጠሏት። በቃ ቤተሰቡ እንዳለ ጠላት። አሁን እሱ ደግሞ በቃ ይመጣ እናንተ ሲል ሂድ አንተ ምን ያልፈልግም ሚስትን ይዘህ ሂድ፣ የምትሄድበት ቦታ ሂድ አልኩት። ከዛ በቃ እቃውን ሸጠ። እቃውን ሲሸጥ ሁሉ ዝም አለ። በቃ እቃውን ሶፋውን ሁሉ አውጥቶ ሲሄድ ዝም። አንድ ሰው የተናገረ የለም። አትሽጥም አትጫንም ያለው የለም።
ትክክል ነው። የ6 ወር ልጅ ይዘው ነው የወጡት። የ6 ወር ልጅ ይዛ ታቅፋ ነው የወጣችው።
የሰው ጠላቱ ቤተሰቡ ይሆናል የሚለው የክፉ መንፈስ አሰራር ሕሊናና ልቦናን በመለወጥ እንዴት በጎ ነገር ላይ ያለው ትኩረትና አካሄድ እንደሚጨነግፍ ማስተዋል ይቻላል። ይሄ ነው እንግዲህ ተመልከት፣ እንዴት በመናፍስት እንደምትለወጥ። የራስህ ብቸኛ የሆነ ሌላ የሳይንስ ዓለም የለም። በቃ ይሄ ያለው ዓለም ይሄ ነው። በዚህ መናፍስት እጅ ውስጥ ነው ያለ ነው። የዚህ ዓለም ገዢ፣ የዚህ ዓለም አምላክ፣ ዓለሙን ሁሉ የሚያስተው የቀድሞው ዲያብሎስ ወደ ምድር ወድቋል። ለምድርና ለባህር ወዮላቸው። ይሄ እኮ ተነግሯል አስቀድሞ። ማስተዋልና በመንፈሳዊ ሕይወት ማገናዘብ የእኛ ድርሻና የአእምሯችን የመቀበል አቅም ጉዳይ ነው። ይሄ ነው ትኩረት ያጣው እና በቃ ሲሸጥም ዝም ደህና ሁኝም ሲል ዝም።
ዝም አልኳው። ኧረ ደህና ሁኝ አይልም። በቃ ዝም።
ሌሊት ነው ጭኖ የወጣው አባ። ሌሊት አንድ ሰው ሳያየው ነው አሉ ወንድሜ፣ እዛ ጎረቤት ነው፣ እኔ እንኳን አላየሁትም አለ። ሌሊት እቃውን ጭኖ ሙልጭ አድርጎ ጭኖ ሄዷል። በቃ እኔም ሲነግሩኝ በጣም ደነገጥኩኝ። እሱንም እንደገና ደግሞ ሽምግልና እኛ ሄደን፣ እኔና ባለቤቴ ተነስተን ሄደን ስንሄድ አባትየው አካኪ ዘራፍ በቃ እሱን የሚባል ልጅ የለኝም፣ አይኔን አታሳዩኝ፣ አክሊሉ የሚባል ልጅ የለኝም አለ። እሷም አይኑን አልየው ብንላቸው ብንሰራቸው ጭራሽ የሰራውን ቤት ሁሉ ካድ። ልጁ እኮ ነው የሰራው፣ ካድ አደረጉት። አባ በቃ ሽምጥጥጥጥ ካድ። ይህ እነዚህ ሰዎች አብደዋል። እኔ በትክክል በቃ ይሄ ነገር እንዳለ ውስጤ ጠረጠረ።
መንፈሱ አለ ብለሽ ገባ።
መንፈሱ እንዳለ በቃ ውስጤ ጠረጠረ። እንሂድ አልሄድም፣ እሱም አልሄድም። በኋላ እያደር እያደር ስወተውት ስወተውት አንድ ቀን እዚህ ጋር ተቀምጠዋል፣ እኔ እዛ ጋር ነኝ። መጨረሻ ጸበል ተጸብዬ ስመጣ እዚህ ጋር ተገናኘን። ኧረ ጎሽ እንኳን መጣችሁ አልኩት። ትንሽ ነክቶት አባትየው ሊሄድ ሲል ውሻው የገዛ ውሻው የታሰረ ውሻ ነው አሉ። ምንም የለም እግሩ የባለቤቱ ሀገር ምንም የለም።
እዚህ እንደሄደ
አይደለም መጀመሪያ ሳይመጣ በፊት እሱን አይቼ ነው እኔ ተው ይሄ ነገር እናንተ ቤት የሆነ ነገር አለ፣ ይሄ ውሻ የራስ ውሻ ስታስረው እንዴት ሊበላ ቻለ? ሂድ ብዬ በቃ ወጥሬ ያዝኩት። ያን ቁስል ሳይ ምንም የለም፣ እጁን ሁሉ ይሄን በሳስቶ ጥሎት የገዛ ውሻው አስራለሁ ብሎ ይሄን ስሰማ በቃ ወጥሬ ወጥሬ ያዝኩት። እግዚአብሔር ይመስገን እንግዲህ መጡ። ይኸው እግዚአብሔር ይመስገን።
ይኸው እንግዲህ
አዎ የአቡዬ ዕለት ነው። ማታ ሲመጣ ውሻውን አይጠጋውም። የሆነ ነገር ሂድ ሂድ ብሎኝ ነው አለ። እዛ ይዞ በቃ እግሩንም እጁንም ውሻ ብጭቅጭቅ አደረገው። አይ በቃ የሆነ ነገር ምክንያት አለው አለና ካልሄድን እዚህ አለኝ። እኔ አልሄድም፣ በቃ እኔ አልሄድም፣ ወደዛ እሳቸው ጋር አልሄድም፣ እኔ አልሄድም ብዬ ስል በግድ ይዞኝ ወደዚህ መጣ። ያው አሁን 15 ቀናችን ነው እዚህ መመላለስ ከጀመርኩ። ዛሬ የሆነ እንትን field አዘዙትና ወደዛ ሄደ። እኔ ተነስቼ ጠዋት በቃ ለመሄድ ልቤን አመመኝ። እኔ ዛሬ ይቅርብኝ ብዬ ስል ልቤን ሁሉ ያመኛል፣ ራሴን ሁሉ ያመኛል። ዛሬ ራሴን ያመኛል፣ ልቤን ያመኛል፣ አልሄድም ስል በግድ መኪና አሳፈረኝና ሸኘኝ። ተነስቼ መጣሁ። እግዚአብሔር ይመስገን እንግዲህ ለዚህ ያበቃኝ።
ግን ወደዚህ ስትመጪ እንደው እንዴት ነው የምታየው ሁኔታውን? እኔ እንዴት ነው የምታይሽ?
ልቤን ያመኛል። በቃ እርሶ እንዲቀና ብዬ ሳይ ልቤን ያመኛል፣ ራሴን ያመኛል። በቃ ያጨናንቀኛል የሆነ ነገር።
ጥሩ መንፈስ የላትም አባ። እኔ ልንገሮት አይደል አንድ ቀን እንደዚህ ለምን አቋረጥሽ እህቴ፣ ተይ ፀሐዬ ተይ፣ እንዲህ ጉልበቴን ታሰርኩ እያልሽ ሁሉም ጉልበቴ ታሰረ ነው። በቃ ከትንሽ እስከ ትልቅ ቤተሰቡ ጉልበቴን የሚል ብቻ።
ምን ትላለች ወደዚህ ስትያት?
ብዬ ስላት ሄ ራሱ መተተኛ ነው እባክሽ አልኩና ጮኩባት። መተት አባሽ ይጥፋ ብዬ በቃ ላንቃት ተነሳሁ። እኔ በጣም ተናደርኩ ውስጤ በጣም። ከዛን ወዲህ እንደውም ማንሳት ራሱ ደበረኝ። በቃ አስጠላችኝ ማንሳት ራሱ። ነይ ሂጂ የራስሽ ጉዳይ አልኳት። ብትሄጂ ሂጂ ባትሄጂ ትዩ ሁላችሁም ለራሳችሁ ስትሉ ነው ብዬ ተውኳቸው። በቃ አላነሳም ብዬ አሁን እግዚአብሔር ይመስገን ይኸው እንደዚህ መኪና ነበራት። መኪናዋን በጣም በትንሽ ብልሽት የሚገርም ሁኔታ ለወንድሜ ነው የሸጧት መኪናዋ። ወንድሜ ሊያሰራት ገራዥ ይዟት ሲገባ መኪናዋ ብልሽቷ የሚያስቅ ተበላሸች ብለው ነው ግን የሰቋት የሸጧት መኪናዋ። እና በቃ ምንም በቃ ወደ ምንም የሆነች ጎሚኒ ነው ምናምን እናት አሉ የሰበረችው።
ብልሽቷ ምን ሆነና ተገኘ?
ያቺ በመቶ ምናምን ብር ተገዝታ ተገጠመች። ተረክ መኪናዋ አሁን ነገሌ ቦረና ኧረ በለው በቀን የትና የት ብር ነው የምትሰራው አሁን አለ።
ትሽከረከራለች።
ይኸውልህ ጎሚኒ በጣም የሚገርም ሁኔታ እኮ ነው አባ፣ እውነቴን ነው የምለው።
ግን ጎሚኒ ናት።
በጣም ነው የሚያሳዝነው። ግን ደስ የሚለው ከእህቱ ላይ ወንድምየው ጋር መግባቷ፣ ሌላ ሰው ጋር ብትገባ እውነት ሊያናድድም ይችላል። ግን ይኸው ቤተሰብ ጋር ነው አለች። ይኸው ትሰራለች አዲስ መኪና።
እንዴት ነው የምታየኝ? እኔን እንደ መተተኛ ነው?
አይ እኔ በቃ ያስጠላኛል። ወደዚህ ስመጣ እኔ የሆነ ነገር እንደዚህ በቃ እንደ ጭራቅ ጭራቅ የመሰሉ ነገር እሶ ላይ ስታየኝ ውይ ሰውዬ መተተኛ ናቸው እንደ ነው ፊታቸው ላይ እንደዚህ ሆነ። እኔ አልሄድም እዛ። ከዛ በቃ ያን ዕለት የመጣለታ ከእሱ ጋር መጽሐፉን ገባንና ያ መጽሐፍ ሲነበብ ልቤን ውስድ ልቤን ውስድ
ደወሉልኝ። ገዛ እንዳትሄድ አልኩት። መጽሐፉን ገዝቶ ይዞ ሄደ። ሁለቱ ትንሽ ልጆች አሏት የተማሩ ተመርቀው ስራ ያዙ። እንድታነቢ ነግሬሻለሁ ብዬ አልኳት። ሳነበው አለች ትልቅ እህቷ አለች የዚህ አሁኑ ተከታይ faint ነቀለች አለች። በያት በመቁጠሪያ በያት አልመታሉኝ አለችኝ። እና ትርምስምሳቸው ነው የወጣው በቃ መጽሐፉ ሲነበብ እኔ ደግሞ
ምን አይነት ፊቴ ላይ ምንድን ነው ምን አይነት ጭራቅ ነው የሚታይሽ?
የሆነ በቃ እንደው እንደ ቆሻሻ ነገር እንደ አውሬዎች ነገር እሱ ላይ ሲታይ እኔ እሳቸው ጋር ሲሄድ እኮ እንደዚህ ያለ ነገር ይታየኛል። እኔ አልሄድም አልኩና አንድ ቀን ብቻዬን ነው የመጣሁት። መጣሁና እዛ ጋር ተቀመጥኩና ጸበሉን ሳልጠመቅ ጸበል ብቻ ቀድቼ እንደ ጸበሉን ይዤ ተነስቼ ሄድኩ። ተጠመቅሽ ወይ ሲሉኝ አዎ ተጠምቄ መጣሁ።
ምንድን ነው የሚታይሽ? እዛ ሆነሽ ስታይ የት ጋር ሆነሽ ነው
እዛ እንትኑ ላይ ነበር የተቀመጥኩት። በቃ እንደ አውሬ በቀደምም ከዛ ሮጠኝና እዛ ጋር መጣሁና እዛ ጋር እንደዚህ ረጩብኝና በዚህ ሸሽቼ ተነስቼ ሄድኩ። በቃ ልቤን እንደ አውሬ ነገር እንደዚህ በቃ እርሶ ላይ እንደዚህ እንትን ሲሉ እንደ አውሬ ነገር ይታየኛል።
የሚታይሽ ነገር ነው ሰው
ኧረ እሳቸውን ሳይ እኮ እንደ አውሬ ይታየኛል ብዬ ፊቴን ሽፍን አድርጌ ነው የምቀመጠው። በቃ ያንን ያጨናንቀኛል።
ምን አይነት አውሬ ነው የሚመስለው?
በቃ ልቤን ያጨናንቀኝ ምን እንደሆነ አላውቀውም። አባ እኔ በጭንቅላቴ ውስጥ ያለውን አላውቅም። ቤተሰቡን ያነጫንጫል፣ ቤተሰቡን ያጣላል። ፍቅር የለንም። በቃ ዝም ብሎ ያጣላናል፣ ከእሱ ጋር ያጣላናል። ምን ይለናል? ከዚህ ከልጅ ይሄውና 2 አመቱ ነው እንደዚህ አይነት ነገር። እኔ ምንም ነገር የለብኝም። ቤተክርስቲያን ሄጄ አባታችን ነው ብዬ ስደግም በቃ ጥፍጥፍት ይልብኛል። እንደገና መልሼ ሁለት ሶስቴ እንትን እላለሁ። ከዛ እግዚአብሔር ወይ ኧረ እባክህን እንደው ልቦና ይመልስልኝ፣ እንዴት ልሁን? ይሄን ነገር እንደዚህ ያጨናንቀኛል፣ ምን እንደሆነ አላውቅም። ይሄ 2 አመት ከሞላኝ በላይ ብዬ ጭራሹኑ ልጁን የሚባል ነገር እንዳላይ ሚስትየዋንም እንዳላይ እሱንም እንዳላይ በቃ እሱም በፊት ለደቂቃ ደውሎ ማያምነኝ ልጄ ነው። እግዚአብሔር ብቻ እንግዲህ እሱ የታረቀኝን ለእናንተ የሚታረቃችሁ። አዎ ልጄን ፊቱን ወደ እኔ ይመልስልኝ። አዎ እግዚአብሔር የማመሰግነው ይሄ ነው። እኛ አባታችን ለእኛ እዚህ ቆመው እንደዚህ ገንዘብ አንከፍላቸው፣ ገንዘብ አንሰጣቸው፣ ለእኛ ህይወት ብለው እዚህ ያቆምንን እግዚአብሔር አሁን ጨርሶ እድሜ ይስጥልን ያቆይልን።
አሁን እስቲ ቆይ ቆይ አይደለም አሁን ይኝ እስቲ አሁን ይኝ
ነገር ራሱ ጭንቅላቴን እንትን አለኝ። ምን አባ ምን አየውታለሁ፣ ምን አየውታለሁ የኔ አባ።
አይ እነዛ ጭራቆቹ አሉ ወይ ነው? አይ
ምንም አላየሁትም። እግዚአብሔር ብድሮትን
የሚታዩት ነገሮች እስቲ ያቸው።
እንግዲህ በላያችን ላይ ያለው ነገር ብዙ ብዙ ነገሮች አሉ። ይኸው እያዩት ነው እንግዲህ እያጨናነቁን እያዩ ነው። ልጅን የሚያባርር ያህል፣ ልጅን የሚያስጠላ ያህል በላያችን ላይ ኖሮ እንግዲህ ምን የእርስዎንማ ምን ይመስለኛል እንግዲህ ብዙ ነገር ነውና እግዚአብሔር እሱ ይታ
አዎ፣ ይሄ ሰዎቹ ውስጣቸው ያለው መንፈስ ገጹን ይለውጣል። መተት ካለ መተት ራሳቸው ላይ ስላለ የሚዋጋውን ሲያዩ ሲያዩ ራሱ መተቱ ነው የሚታያቸው እና ዞር ብሎ ለእኔ ነው የሚሰጠኝ ማለት ነው። ከውጭ ሀገር ደውሎ እንደ እርሶ ሰውዬ ጉሬዛ መስለው ነው የሚታዩኝ አለኝ። እኔ ደግሞ አይ በእናቴ በኩል ጉሬዛ ነኝ፣ በአባቴ ነኝ ሰው አልኩት። ምን ትሉታላችሁ ታዲያ? ምን ትሉታላችሁ? እና እንዲህ አይነት ነው። በይ በርቺ።
እሺ እግዚአብሔር ይስጥልን።
በርቺ በርቺ። ያዥ መቁጠሪያሽን።